ሰላም የተከበራችሁ አድማጭ ተመልካቾቻችን እንዴት ናችሁ? ስለ ሀናን የተሰማ አዲስ መረጃ አለ። ለሰርጓ ወደ መዲናችን አዲስ አበባ የተለያዩ ቁሳቁሶችን ለመግዛት መታ በአንድ ሆቴል ውስጥ ራሷን እንዳጠፋች ሲነገር ነበረ። ዛሬ ላይ ግን እናቷ እየተናገሩ ያለው ያንን አይደለም። ራሷን በጭራሽ አላጠፋችም። እኔ ሬሳዋንም እየተቀበልኩት እኔ ነኝ፣ ያጠብኳትም እኔ ነኝ። ከስምንተኛ ፎቅ ላይ ተወርውራ ቢሆን ኖሮ ራሷን እያጠፋችው የሆነ ጭረት ነገር ይገኝባት ነበረ። እኔ ግን ምንም አይነት ጭረት አላገኘውም። እንደውም ግንባሯ ላይ በተተኮሰባት ሽጉጥ መመታቷን የሚያሳይ ቦታ ነው ያገኘሁት። ያንንም በጥጥ ደፍኝና በፋሻ አስሬ ነው ያሰርኩት እኔ ነኝ ብለዋል። በፖሊስ ምርመራ ያላለቀ ነገር ቢኖርም እና ልጃቸው ሀናን በሰው እጅ እንደሞተች ነው የተናገሩት። እንዲሁም ጥርጣሬ ያላቸውም ሰው እንደገደላት ነው በደንብ ሲናገሩ የነበረው ማለት ነው። እንደ ፖሊስ መረጃ ከሆነ ሀናን የ25 ዓመት የዩኒቨርሲቲ ተማሪ ናት። ከወደፊት ባል ይሆነኛል ብላ ካሰበችው ከእጮኛዋ ጋር ኒካ ለመግዛት ወደ አዲስ አበባ በመምጣት ለሰርጋቸው የሚያስፈልጋቸውን አንዳንድ ነገሮችን በመግዛት በአንድ ሆቴል ማረፊያ ይዘው ነበርና ከስምንተኛ ፎቅ ላይ ተወርውራ ራሷን እንዳጠፋች ነበር ትናንትና ሲነገር የዋለው። በመካከላቸው ያልሆነ ግጭት ተፈጥሮ ነበረ። እሱም ክፍሉን ጥሎ ወጣ እና የሆቴሉን አስተናጋጅ ትንሽ ተጋጭተን ነበረ የመጣ ነው፣ ተጨናንቃለች፣ እስኪ ሂድና አይታትና ብሎ ሲልከው አስተናጋጁም ሄዶ አይቷት ሲመጣ ራሷን ከስምንተኛ ፎቅ ላይ ወደ ሶስተኛ ፎቅ ወርውራ ራሷን እንዳጠፋች ነው እየተባለ ነበር ሲነገር የነበረው። አሁን ላይ ግን እናቷ አየሁት ያሉት ፍንጭ ነገር ልጃቸው ራሷን ከፎቅ ላይ ወርውራ እንዳልሞተችና በትክክል በሽጉጥ ተተኩሶባት እንደሞተችን በተደጋጋሚ ዛሬ እየተናገሩ ውለዋል ማለት ነው። እሳቸው የተናገሩት ነገር በጣም አሳማኝ ይመስላል። ብቻ ለልጅቱ የሚጠቅማት ምንም ነገር የለም። ዋናው የእሷ ሕይወት አልፏል። በጣም ነው የምታሳዝነው። እባካችሁ አንዳንድ ወንድሞቻችን ያልሆነ ተስፋ ለእህቶቻችን እየሰጣችሁ በሕይወታቸው ባትጫወቱባቸው የእናንተም ሕሊና ቆየት ብሎ ሊጸጸት ይችላል። ይሄ የማይቀር ጉዳይ ነው፣ ይጸጸታልም። ያልሆነ ስራን መስራት ትርፉ ጸጸት ነው እንጂ ሌላ ምንም አዲስ ነገር የለውም እና የሚጸጽታችሁን ስራ ባታደርጉ ወንድሞቻችን እባካችሁ እንደው እንደ ልመና ነው የምለምናችሁ። በእህቶቻችን ላይ በእኛ በሴቶች ላይ እንደዚህ አይነት የሚያሳቀቅ ነገር ባታደርጉብን ምን አለ? ሁላችሁም አይደላችሁ፣ ያው ከመቶ 4-5% እንደዚህ አይነት አሳቃቂ የሆኑ ወንዶች ይገጥሙናል በህይወታችን እና እባካችሁ ነው የምለው። ማለት ያው የሰው ልጅ የራሱ ህሊና ነው የሚወቅሰው እና በቃ ህሊና ይስጣችሁ፣ ትዕግስቱን ይስጣችሁ ነው የምለው። እና ደግሞ ትዕግስት የሚባለው ነገር ደግሞ በህይወታችን በጣም ወሳኝ ነገር ነው። እኛ የወንዶች ባህሪ አንዳንድ ጊዜ በጣም አስቸጋሪ ስለሆነ ሴቶች ደግሞ ያው በጣም ስስ ስለሆንን ህይወታችን እንዲበላሽ መፍቀድ የለብንም እና ቆም ብለን ማሰብ አለብን እላለሁ። ምክንያቱም የማያልፍ ነገር የለም፣ ሁሉም ነገር ያልፋል። ዛሬ ላይ ሰውን ማመን ደግሞ ወተት ድመትን ጠብቂልኝ ብሎ እንደመሄድ ነውና ከምንም በላይ ራሳችንን መጠበቅ እንዳለብን ነው እኔ ከዚህ ጉዳይ የማስተምረውም የምማረውም እና ይሄንን ይመስላል የዛሬው። መልካም ቀን።